ዛሬ sequence እንዴት እንደሚሰራ እናያለን። መጀመሪያ ቪዲዮ check እናደርጋለን። Frame rate ኡ ስንት እንደሆነ check እናደርጋለን። Detail ውስጥ እንገባለን። Detail ውስጥ frame width አለ፣ frame height አለ እና frame rate 25 ነው እዚህ ቪዲዮ ላይ። መጀመሪያ edit ከማድረጋችን በፊት sequence ኣችን ምን ያክል ነው የሚለውን check እናደርጋለን። ከዛ ወደ sequence ነው የምንሄደው። Sequence እናስተካክላለን። አሁን sequence ለማስተካከል shortcut Control N እንጠቀማለን። ወይም sequence የሚል አለ፣ በዛ ውስጥ ነው የምንገባው። Control N እንላለን። Sequence ለመስራት እንደዚህ ይመጣል። Control N ካለን እንደዚህ ይመጣል። ስለዚህ check እናደርጋለን። የተቀረጸው ቪዲዮ ጋር ትክክለኛ size ይመጣል ወይስ አይመጣም የሚለውን check እናደርጋለን። እዚህ ጋር አሁን frame rate ኡ 25 ስንቀይር እየቀያየርን እናያለን። አሁን 25 ላይ ነው frame rate ኡ። ከዛ okay እንላለን። ከቪዲዮ ጋር ተመሳሳይ sequence እንሰራለን ማለት ነው። ስለዚህ sequence አሰራር ይህን ይመስላል። ቀጣይ ቪዲዮ ተጨማሪ መረጃ ይዤ እመጣለሁ።